በጣም የሚያሳዝን እውነት ነው ዛሬ ማወራላችሁ። በወርቅና በ diamond ላይ ተኝቶ እያደሩ ግን የሚበሉትን ያጡ፣ የዓለማችን ውድ ውድ የሚባሉ ማዕድናት የሚገኝባት ምርጡ ሀገር። ገርማችሁ ነዳጅ አላት፣ ወርቅ አላት፣ diamond አላት። ምርጥ ምርጥ የሚባሉ የዓለማችን airplane ኖች የሚሰሩበት፣ መኪና የሚሰራበት፣ ሴራሚክ የሚሰራበት፣ ኤሌክትሪክ material ኦች የሚሰሩበት፣ ጥሬ ዕቃ የሚገኝበት 60%ን የምታመርተው ዛሬ በዓለማችን ላይ በቶኪዮ፣ በፓሪስ፣ በዩኤስኤ፣ በተለያዩ በዱባይ ሱቆች ውስጥ በሚሊዮን የሚቆጠር ዶላርን የሚሸጥ ወርቅና diamond የሚገኝባት ኮንጎ በሚገርማችሁ ሁኔታ በዚህ ሰዓት 60 ሚሊዮን የሚያክል ሕዝብ በጣም ከወለል በታች በሆነ ድህነት ውስጥ ይገኛል። የዓለማችን ምርጥ ማዕድናትን ከሚያመርቱ ሶስተኛ ላይ የምትመደበው ኮንጎ ምርጡ ከሚባለው ከዓለማችን ሶስተኛ ድህነት ውስጥ የምትገኝ ሀገር ናት። ምን መሰላችሁ? ብዙ ሀገራት ምርጥ ማዕድናት አላቸው። በተፈጥሮ በጣም ፈጣሪ በጣም ያደላቸው ምርጥ ሀገራት ናቸው። ነገር ግን ያን ተፈጥሮ የሚጠቀሙበት አእምሮ፣ እውቀት ስለሌላቸው still በዚህ ሰዓት በ21ኛው ክፍለ ዘመን ልመና ላይ የሚገኙ ሀገራት ናቸው። ልክ ይህን ወደ ሀገራችን እናምጣና በጣም ድንቅ ተፈጥሮ አለ፣ ብዙ ችሎታ፣ ብዙ የተፈጥሮ አቅም ችሎታ አላት ሀገራችን። ነገር ግን still በድህነት ውስጥ ነው ያለው። ለምንድነው እንዲህ አይነት ክስተቶች የሚፈጠሩት? ምርጥ ማዕድናት፣ ብዙ ሀብት እያለ፣ ብዙ የተፈጥሮ ግብዓቶች እያሉ እንዴት ድሃ ይሆናል? ተፈጥሮን መጠቀም የሚችል ጭንቅላት፣ አእምሮ ከሌለ በእርግጠኝነት ከዚህ ያነሰ አይሆንም። የሚገርማችሁ ይችኛው ሀገር ኮንጎ ነዳጅ ትሸጣለች፣ diamond ትሸጣለች፣ ወርቅ ትሸጣለች። በምትኩ ግን የምታስገባው መሳሪያን ነው የምታስገባው። እነኚህ ጥሬ እቃዎችን ታቀርባለች፣ በዛው መጠን ደግሞ መሳሪያ ታስገባለች። 1% የሚያክሉ ህፃናት ናቸው እየተማሩ። አብዛኛው መንገድ ላይ ነው ያለው። አብዛኛው በኢኮኖሚ የተጎዳ፣ በማህበረሰቡ የተጎዳ ብዙ ህይወት ውስጥ ነው ያለው። ብዙዎቻችን ከዚህኛው ሀገሪቱ ጋር የሚመሳሰል ማንነት አለን። ብዙ ሰው አቅም አለው፣ ችሎታ አለው፣ ምርጥ ነገር ውስጡ ላይ diamond የሚመስል ውድ ነገር አለው። ራሱን ግን እንዴት መሸጥና እንዴት ለዓለም ገበያ ማቅረብ ስለማያቅ ከንቱና በጣም በማያስፈልግ ርካሽ ቦታ ላይ ወድቆ ነው ያለው። አገራችንን በዚሁ ልክ ለነገሩ ብቁ የሆኑ professional ሰዎችን መቅጠርና ማሰማራት ስትችል ባልሆኑና በተለያዩ ለነገሩ ባልተገቡ ሰዎች ቦታው ስለሚያዝ ላልተገባ ድህነትና ጉስቅልና እንውላለን። ራስን ውስጥ ላይ ያለውን ችሎታ፣ አገሪቱ ላይ ያለውን ማንነት በሚገባ ለማዋል professional በሆነ መንገድ ነገሮችን ማድረግ መቻል አለብን። አመሰግናለሁ። ወዳችኋለሁ። ማርክ ሶሉሽንን follow በማድረግ ቤተሰብ ይሁኑ። መልካም።